ብለናል በክብር አንገቱን ደፍቶ በፍቅር ስለኛ ብዙ።
መልሶ ያስበዋል ታውቂያለሽ። እና I don't know ከዚህ ነገር ውስጥ እንዴት መውጣት እንዳለብኝ አላውቅም። ግራ ገብቶኛል። ለአንዴና ለመጨረሻ በቃኝ ብዬ ማለት ነው።
እኔ እንጃ በዚህ ጉዳይ በድፍንፍን ባለ ነገር እኔ መምከር ጉዳዩ በዝርዝር ካልገባኝ ከባድ ነው። Psychiatrist አናግሪ ማሬ። ምናልባት እነሱ ጋር እዚህ ጋር live ላይ ስለሆነ maybe ፈርተሽ ከሆነ ምናምን psychiatrist አናግሪ እና በግልጽ ዝርዝር አድርገሽ ንገሪያቸውና ከዛ እነሱ ምን ማድረግ እንዳለብሽ ይረዱሻል፣ ይመክሩሻል። እሺ ማሬ።
እሺ እኔ እናት አመሰግናለሁ። በጣም ነው አመሰግናለሁ አቡዬ፣ thank you።
ምን ማለት ነው? ልጄን በጣም ጉንፋን ያምብኛል ሁልጊዜ። እሺማ እየፈለኩልሽ ነው። እሺ ጃፒ።
አዎ ይከፋል፣ ይከፋል ብዬ ላስረዳሽ። ሁሌ አይሻለሁ። Thank you ስላስገባችሁኝ መሲ thank you። እግዚአብሔር ይስጣችሁ፣ እግዚአብሔር ያክብራችሁ። ሁሌ አያችኋለሁ። ስራም እየሰራው እናንተን ያለው enjoy ያደርጋለሁ፣ እጽናናለሁ፣ አለቅሳለሁ በሚያስለቅሰው። ያው ስደት ላይ ስትኖሪ ብዙ ነገር አለ። እንዴት ብዬ እንደምገልጽልሽ አላውቅም። አሩን ነው በቃ በጣም ይከፋኛል። በተለይ በምሰራበት ሰዓት እናንተን እያዳመጥኩ ነው የምሰራው። At least ሀሳቤን በቃ በሀሳብ share አረጋችኋለሁ እንዲህ ቢሆን እንዲያ ቢሆን እያልኩኝ እና በጣም ከባድ ነው። ልጆች ይናፍቁኛል፣ ቤተሰቦች ይናፍቁኛል። ረጅም አመት ነው። ማማ ለምን አትመጭም ይላሉ እና ያ ነገር በጣም ያን ነገር ይከፋኛል። እና አሁን እንደ አጋጣሚ ስሞክር ነው ምን እየሰራችሁ ነው? ስራ እየሰራው ነው። አበሻ ቤት ነው የምሰራው ያለሁት Europe ነው እና እንደ አጋጣሚ
Europe ሆነሽ ሀበሻ ቤት ማለት ሀበሻ ሰራተኛ ይቀጥራል Europe ሀገር?
አዎ ሬስቶራንት ውስጥ
ሬስቶራንት ነው። Okay፣ ሰው ቤት መስሎኝ ነው። Sorry። ቤት ውስጥ አቅም እንዴት ኖራቸው ቤት ውስጥ ሰራተኛ የመቅጠር ብዬ ነው። አውሮፓ፣ አሜሪካ ምናምን ቤት ውስጥ ሰራተኛ እንደው የባለስልጣን ቤት ካልሆነ በስተቀር አይቀጠርም ስለሚሉ።
አይደለም፣ አበሻ ቤት ነው የምሰራው። አበሻ ቤት ነው የምሰራው።
Europe የት Europe?
ሬስቶራንት UK።
Okay። ሬስቶራንት፣ አበሻ ሬስቶራንት ውስጥ ነው የምትሰሪው?
አበሻ ሬስቶራንት ነው የምሰራው።
ምንድን ነው ማሬ?
ያው ልጆች አሉ፣ ቤተሰብ አሉ፣ ሞት አለ። በመሀል ሞት ይመጣል፣ ብዙ ነገር ይመጣል፣ ሀዘን ይመጣል፣ መሄዳችን ብዙ ነገሮች አሉ እና
ለምን መሄድ ማለት ወረቀት የለሽም ለጊዜው?
ያ ነገር በቃ በጣም ብዙ ነገሮቼን አሳጥቶኛል። መወዳቸውን ሰዎች አጥቻለሁ። በቃ ብዙ ነገሮች አሉና
ትዳርሽ ላይ ደስተኛ ነሽ?
No፣ ትዳሬን ትቼ ነው የመጣሁት። ያው ጥሩ ስላልነበረ።
እዛው UK ትዳር ያለሽ መስሎኝ ነበር። Sorry፣ ትዳርሽ ኢትዮጵያ ነው ያለው?
No, ኢትዮጵያ ነበረ። እሱም አለፈ በድንገት ምንም ሳይታወቅ ያ ነገሮች
ማለት አለፈ ማለት በህይወት የለም ማለት ነው።
ያ ቅርብ ጊዜ እና በትንሹ በትልቁ የሚከፋሽ ሰው የለም። በቃ ምን ሰው ሲያይሽ ሁሉ ሰው ሲያይኝ ሁሉ የሚከፋኝ ሰው በጣም ጎበዝ ጠንካራ ነበር። ግን በቃ አንዳንድ ጊዜ እንደዚህ አይነት ነገር ሲገጥምሽ ከባድ ነው።
ለምን እንደዚህ ከሆደ ባሻ ሆንሽ ዝም ብለሽ የምታለቅሽው?
I don't know በቃ ሞቶች
Life ሽን ትንሽ ንገሪኝ፣ ምክንያቱም እንዲገባኝ። ለምሳሌ ጠዋት ትነሻለሽ፣ ምን ታደርጊያለሽ? Like ውሎሽን ንገሪኝ እስኪ።
ጠዋት እነሳለሁ፣ ስራ እሄዳለሁ፣ ከስራ መለሳለሁ። ብዙ ነገሮች አይመቻችልሽም። የቤት ጉዳይ፣ የ case ሽ ጉዳይ፣ ጠበቃ፣ በጣም ብዙ ነገሮች አሉ። ሰዎች አይረዱሽም። ስትለብሽ ስትታይ ብቻ ነው መልካም የምትመስዪው፣ ውስጥሽ ግን ከባድ ነው፣ በጣም ከባድ ነው።
No ማለቴ አሁን ለምሳሌ ቀስ ብለሽ አስረጅኝ እኔ እንዲገባኝ። ጠዋት ትነሺና ከዛ ትለብሻለሽ፣ ቁርስ ትበያለሽ፣ ስራ ትሄጃለሽ። እንደዛ ነው ህይወትሽ ሁሌ የጠዋት shift?
ስራ እሄዳለሁ። ስራ የሌለኝ ቀን ደግሞ ቤቴ ነው። በቃ አንቺን ሳይ ነው የምውለው። ብዙ ጊዜ አንቺን አሳልፋለሁ። ያው ሚዲያ ላይ እንትን እላለሁ። ብዙ ባልሳተፍም ብዙ ባልልም አያለሁኝ። ያ ግን ብዙን ነገር ቤቴ ነው የማሳልፈው።
ሁልጊዜ ህይወትሽ አንድ አይነት ነው።
ያው
ህይወትሽ ሁልጊዜ በምትነሽበት ሰዓት ተነስተሽ፣ ጠዋት የምትነሽበትን ሰዓት ተነስተሽ፣ ቁርስሽን በልተሽ፣ ዩኒፎርም ወደ ስራ ትሄጃለሽ። ህይወትሽ ሁሌ አንድ አይነት ነው። At the same time ተነስተሽ፣ አንድ አይነት ቁርስ በልተሽ፣ አንድ አይነት ዩኒፎርም ለብሰሽ፣ በአንድ አይነት ትራንስፖርት ወደ ስራ፣ እንደዛ ነው ህይወትሽ።
እንደፈለግሽ እንትን ታደርጊያለሽ እኮ፣ አንድ አይነትም ባይሆንም ያው የልብስና የምናምን ጉዳይ አይደለም።
ብዙ ልጆች ዩኬ የት ከተማ ነሽ እያሉ እየጠየቁሽ ነው comment ላይ።
ደስ
የት ከተማ ነሽ? ዩኬ የት ከተማ ነሽ?
ለንደን።
ለንደን ነው።
ለንደን።
Okay፣ ለንደን ነች።
አንዳንድ ጊዜ አሁን ምን አደረግኩኝ? በቃ social service ጋር ነው የምሄደው አሉኝ። አሁን ከዛ የተነሳውን እየታመምኩ ያው በየሳምንቱ በየሳምንቱ ሁለት ጊዜ እንደዛ ነው ያደረጉኝ። በቃ የራሴ ያሉኝ የሕክምና በእንደዛ ነው እየሄድሽ ያለው። ግን ዛሬ ደህና እና ነገር ደግሞ ሌላ ነገር ይቆሰቁስሻል። ያው ልጆቼ ማጠገቤ ስለሌሉ ዛሬ አድገዋል። ቢያድጉ ያው ናፍቆቱ አለ። የፈለገ ለአንቺ ልጆች ልጆች ናቸው ሁልጊዜ፣ እድሜያቸውም ጨመረ።
ልጆችሽ ኢትዮጵያ ነው ያሉት ማሬ? እና ለምን አትወስጃቸውም ወደ አሀ ወረቀት አልጨረሽም? አንቺ ብቻሽን ነው ተነስተሽ ዩኬ ሄድሽው?
ብቻዬን በቃ ብቻዬን ነኝ ያለሁት። ያ ነገር ያስከፋሻል። በቃ ውስጥሽ በቃ አይኔ አይደለም የሚያለቅሰው። እኔ በአሁን ሰዓት አይኔ ሳይሆን ልቤ ነው የሚያለቅሰው። በቃ ልቤ ያለቅሳል።
ለምን ብቸኝነትን መረጥሽ? ማለት ዩኬ ላይ በጣም ብዙ አበሾች አሉ። ለምን ከጓደኛ ጋር?
አሉ አሉ። እኔ በጣም ብዙ ሰው አለኝ እኮ አውቀዋለሁ። ግን ያን ነገር ብዙ እንትን አይሉሽም። በተለይ ብዙ ነገር ሲደራረብብሽ፣ ያው በሀዘን ደረጃ ብዙ ነገር እየተደራረበብሽ ሲመጣ በቃ ያ እንትን ይልሻል። በቃ እንዴት ብዬ ልንገርሽ? አሁን ሞቶች በተደጋጋሚ ሲመጡብሽ አሁን መናገር ሁሉ ያስጠላሻል። በቃ አክስትሽ ሞተሽ እንደዚህ ሞተሽ አልናገርም። በቃ ለምን ሌላው በእናትሽ ሲመጣ፣ በሌላ ሲመጣ፣ በባልሽ በብዙ ነገር ሲመጣ ትደነዝዣለሽ። በቃ ያ ራሱ ያደነዝሻል። በቃ
እሺ፣ ስንት ጊዜ ሆነሽ ዩኬ ከገባሽ?
እና ረጅም ዓመት፣ በጣም ረጅም።
እስካሁን ስንት አመት ለምሳሌ?
I don't know፣ በቃ የማለፈው ነገር የለም። ግን ምንም ነገር ከ15 ዓመት በላይ ረጅም ጊዜ ነው።
ስንት አመት እኮ አመቱን ልትገልጪልኝ ትችያለሽ ማሬ?
ከ15 ዓመት በላይ።
እና ለምን ወረቀት አልሰጡሽም? 15 አመት ቤተሰብ ሳታይ፣ ልጆችሽን ሳታይ?
ምንም ምንም።
ምንድን ነው ምክንያታቸው?
ምን በቃ ያልሞከርኩት ነገር የለም።
እኮ የሚቀርብልሽ reason ምንድን ነው?
ያልሞከርኩት
ወረቀት ለአንቺ የማይሰጥበት ነገር አልገባኝም። ምክንያታቸው ምንድን ነው?
በቃ በብዙ ነገር I don't know። የሚገርምሽ I don't know፣ በቃ I don't know፣ በቃ በብዙ ነገር ሞከርኩ። በቃ እግዚአብሔር የሆነ ነገር ጥምም ሲልብሽ እንዴት ነው አንዳንድ ጊዜ።
እኮ መጀመሪያ fail ሲያደርግ reason መቼም ቀጠሮ ይሰጥሻል፣ ፍርድ ቤት ትቀርቢያለሽ ምናምን፣ ከዛ በዚህ ምክንያት ትባያለሽ። ምክንያት እኮ ይሰጥሻል፣ ይነገርሻል እኮ ምክንያቱ fail ያደረገ።
የሚገርምሽ ነገር even ራሱ ፍርድ ቤት ስቀርብ ራሱ አንድም ቀን Home Office አብሮኝ ቀርቦ አያውቅም። የ chance ኤ ብዛት እንኳን ግን እንደዛም ሆኖ የሚመጣልኝ refuse ነው። የሚመጣውም ደግሞ reason ይሄ ነው የምትይው ነገር አይደለም። በቃ እና በጣም ከባድ ነው።
በ14 አመት በቅርቡ ወረቀት የተቀበሉ አሉ። የኔ እናት አይዞሽ እሺ። ያ ግን በጣም ተስፋ ያስቆርጣል guys። እኔ አሁን ተረዳኋት። በቃ እኔ አሁን ህመሟ ገባኝ።
በጣም
ለምን የሰው ሀገር ላይ 15 አመት ተቀምጣችሁ ያለ ወረቀት ወይ ቤተሰብ ሄዳችሁ ቤት ልጆቻችሁ ማየት አትችሉ፣ ቤተሰብ መቅበር አትችሉ።
ምንም በቃ አውዬ አውዬ ብትበይ አዎ ብትበይ
እንዴ እንደ እስረኛ በሉት በቃ ሰፊ እስር ቤት ውስጥ ያለ ሰው ቁጠሩት በቃ።
በቃ የቆም እስረኛ በቃ ብትበይ ብትጠጪ ብታጌጪ ሁሉ ነገር ባደርግ ምንም ጎደሎ ነኝ እኔ በቃ ሁሉ ነገር ቢኖር እግዚአብሔር ይመስገን።
ቢያንስ እኮ ምን እንደሆነ ታውቃላችሁ፣ ባልና ልጆች አብሮት ያለው ሰው ወረቀትም ባይኖረው ምን አገባኝ እኔ እድሜ በኋላ ወረቀት ኖረኝ አልኖረኝ ልጆቼ አብረውኝ ካሉ ይላል። ቢያንስ ልጆቹ አብረዋት ቢኖሩ፣ ልጆቹ አብረዋት ገባችሁ?
Thank you so thank you,
ልጅ አብሮት ያለ ሰው በቃ እኔ የምኖረው ለልጆቼ ነው።
thank you።
ስሞት እሞታለሁ። ልጆቼ ወረቀት ካላቸው፣ ልጆቼ ከተማሩ እኔ ወረቀት ኖረኝ አልኖረኝ ምንድን ነው ትርጉሙ ትላላችሁ። እናት ስትሆኑና ልጆቻችሁ አብረዋችሁ ሲሆኑ፣ እሷ ልጆቹ አብረዋት ሳይኖሩ 15 ዓመት በሰው ሀገር ከልጆች ከቤተሰብ ርቆ በጣም ይከብዳል። ለምን እሺ ሌላ ባለቤትሽ ነፍሱ ሊማረው ሞቶ ከሆነ እንዳልሽው ለምን ሌላ ትዳር ሌላ ልጆች ለመውለድ አልሞከርሽም? ባለሽበት 15 ዓመት ሙሉ ብቻሽን?
በፍጹም አሩኖ በፍጹም በቃ ፕላኔም አላማዬ ልጆቼ እና ቤተሰቦቼ ላይ ነበረ።
አዎ ገባኝ። ግን ሌላ ልጅ ለመጨመር 15 ዓመት ብቻሽን ከምትሆኝ ቢያንስ አንድ ልጅ ወልደሽ ቢሆን ጓደኛ ቤት ውስጥ አብሮሽ የሚያባላሽ፣ የሚያጫውትሽ፣ የሚያጣጣሽ ሰው ይኖርሽ ነበር።
አሩኖ ምንም እንትን አይደለሁም። አይገርምሽም? ምንም እንትን አይደለሁም። እንትን
አልሞከርሽም ማለት ሰው ለመተዋወቅ አልሞከርሽም። Already ባለቤትሽ ሞቷል። ስለዚህ አንቺ ህይወት የመኖር መብት አለሽ።
በቅርብ ጊዜ ነው የሞተው። ቅርብ ጊዜ እኮ ነው የሞተው።
I'm sorry፣ አገር ቤት እያለሽ መስሎኝ እና ባልሽም ሞቶ የባልሽን ለቅሶ መሄድ አልቻልሽም? መቅበር
እንዴት እናቴ ቅርብ ጊዜ አክስቴ ማንም አያውቅም። በቃ አክስት፣ እናት፣ ባል በዚህ ግን
ባልን አለመቅበር ይከብዳል።
በጣም በእንደዚህ ሆኖ ደግሞ አሁን በእንደዚህ ሁኔታ አሁን የቤተሰብ ቤት የወንድሜ ቤት ፈረሰ፣ የቤተሰብ ቤት በቃ ብዙ ነገሮች እንዴት ብዬ ልግለጽ? በቃ ያስጠላሻል። በቃ እንዲህ ብለሽ የምትገልጪው እና ከባድ ነው። ህይወት ከባድ ነው። Life ከባድ ነው እና ምንም ነገር ቢኖር ብትበይ ብትጠጪ ጥሩ ነገር ስበላ የሚታዩኝ እነሱ ናቸው። እኔ ራሴ እኔ ምንም
ለምን አንቺ move አታደርጊም ወይ ከ UK ወጥተሽ ወደ ጀርመን ወይ ወደ ግን already case ሽ ተጀምሯል። ይኸውልሽ ኩዊን የምትባል ልጅ ምን አለች? ወንጀል ካለባት፣ case ዋ አስተማማኝ ካልሆነና በጥቁር ስራ ሰርታ ተይዛ የምታውቅ ከሆነ፣ በጥቁር በ black ስራ ስትሰሪ ተይዘሽ ታውቂያለሽ?
እሰራለሁ፣ በጥቁር በጣም እሰራለሁ፣ ቤተሰቦቼን አግዛለሁ፣ ራሴን ጥሩ እንትን እላለሁ። ግን ጎደሎ ነሽ በቃ እሰራለሁ።
No፣ አይ በጥቁር ስትሰሪ ተይዘሽ ታውቂያለሽ ወይ ማሬ ጃፒዬ?
በፍጹም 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 እግዚአብሔር no በፍጹም በፍጹም
ወንጀል አለብሽ? እሺ እዛ ሀገር ላይ ወንጀል አለብሽ? ታዲያ 15 ዓመት ሙሉ ምን አይነት ጨካኝ ናቸው? በማየሞት
ፍጹም
case ሽን ካልተቀበሉ፣ አሳማኝ ካልሆነ ልጆቹ
ከባድ ነው። እንደዚህ ልላችሁ ነው። ረበሽኳቸው። Sorry፣ በጣም በጣም sorry።
No, no, no፣ እንዴ ለምን ብቻሽን ይዘሽ ይሄንን የሚያህል ጭንቀት ትጨነቂያለሽ?
ስለጠየቃችሁ እንደ አጋጣሚ ስለጠየቃችሁ እኔም ስራ ላይ ሆኜ እየሰራሁ ነው የማወራሽ። ራሱ እኔ ራሴ አሁን ስራ ላይ ነኝ።
አይዞሽ
እግዚአብሔር ይመስገን። ያው
ከልጆችሽ ጋር video call። ይኸውልሽ ጃፒዬ፣ እኛን ስለመረበሽሽ ስለመጨነቅሽ አትጨነቂ።
ወይ
ምክንያቱም ብቻሽን ይዘሽው ከምታፍነሽ ተጨንቀሽ ከ depression ውስጥ ከምትገቢ እኛ እንካፈልሽ፣ እንጨነቅ፣ እንረበሽ፣ ምንም ችግር የለውም። የሆነ ሰው የአንቺ ቦታ ልክ እንዳንቺ UK ላይ 15 ዓመት ያለ ወረቀት የኖረ ሰው ካለ ሚያት follow ያደረግሽና እኔም እኮ እንዲህ ገጥሞኛል ምን እናርግ ወይ ደግሞ እዚህ ጋር እኔ አለው ብሎ ገብቶ ልትመካከሩበት መፍትሄ ልታገኙ ትችላላችሁ። ብዙ እኔ ይኸውልሽ ብዙ ችግሮችን በህይወቴ ተንፍሼው ለሰው ብዙ መፍትሄ አግኝቻለሁ ከሰው። አንዳንዴ ብቻችንን ይዘን የሆነ ነገር ከምንብሰለሰል ከምንታመም ወጥተን ሚዲያ ላይ እኔ እኮ እንደዚህ እንደዚህ አይነት ሁኔታ ላይ ነን ስንል እኔም እኮ እንደዚህ ነው፣ እኔ እኮ እንዲህ አድርጌ ነው እንዲህ የሆንኩት፣ እኔ እኮ እንዲህ ነው፣ እኔም እዚህ ቦታ ላይ ነኝ የሚል ሰው ራሱ ያ ትልቅ ያጽናናል። ውይ እኔ ብቻ አይደለሁም እንዴ፣ እኔ ብቻ አይደለሁም እንዴ በእንደዚህ አይነት ጉዳይ እየተሰቃዩ ያለሁት ኡፍ ትያለሽ።
ያ
ቢያንስ ሌላም ሰው አለ፣ አንቺ ብቻ አይደለሽም። ሌሎች ሰዎችም አንቺ የምታልፊበትን ጎዳና እያለፉበት እንደሆነ ስታቂ ያጽናናል። ገባሽ?
ትክክል ትክክል፣
አዎ። ሌላም ከብዙ ሰው ደግሞ ስትመካከሪ ደግሞ መፍትሄ ታገኛለሽ።
እውነት ነው።
እና አይዞሽ እሺ።
እሺ
ምናልባት ደግሞ አንቺ ወረቀት እንኳን ባይሰጥሽ maybe ልጆችሽን በሌላ መንገድ ልታመጪ ትችያለሽ።
ፈራው ፈራው በቃ የምሰማው ነገር ደስ ስለማይል ፈራው፣ ሳሳው በቃ አይኖቼን ባጣ
በባህር ምናምን እኮ አይደለም፣ በውሸት ጋብቻ አንቺ ብር ከፍለሽ በውሸት ጋብቻ ልጆች ሴቶች ናቸው።
አንድ ወንድ አንድ ሴት
ስለዚህ ሴቷንም አንድ ወንድ ብር ከፍለሹ ለሌላ የውሸት ጋብቻ አግብቶ እንዲያመጣልሽ ወይ ወንዱ ደግሞ አንድ ሴት ከፍሏት አግብታ እንድታመጣልሽ ምናምን ማድረግ ትችይ ይሆናል።
ፈራውቻ
በዛ እንኳን መደሰት ከልጆችሽ ጋር።
ፈራው ሳሳው። በተለይ ወንዱ ልጅ አይችልም። በቃ ለእሱ ያለኝ ደግሞ የተለየ እንትን ነው። እፈራለሁ በቃ አሁን
በባህር እኮ አይደለም ውዴ፣ በባህር አይደለም እኮ።
አዎ፣ በሌላ መንገድ አልፈልግም። የፈለገን ሰው እንደፈለጉ ይሁኑ እንጂ ያንን ነገር አላስበውም፣ አልሞክረውም ራሱ በቃ።
በባህር ነው የማትሞክሪው፣ በባህር ነው የማታስቢው፣ በባህር አታስቢው
እነሱም አሁንም ኧረ በስመ አብ ነው። ኧረ በስመ አብ በፍጹም።
እኮ። እኔም በሱ አይደለም ያልኩሽ እኮ። እኔ ያልኩሽኝ እዛ UK 15 ዓመት እንደመኖርሽ መጠን ብዙ ሀበሾች ልታውቂ ትችያለሽ። Maybe በውሸት ጋብቻ
አውቃለሁ አውቃለሁ፣ ብዙ ሰው አውቃለሁ። ግን ሁሉም በቃሉ አይገኝልሽም። ብታቂም አውዬ እንደዚህ እንደምታስቢው አይደለም። እንደዚህ በቃሉ የሚገኝልሽ ሰው አይደለም። አስቸጋሪ ነው እንጂ ያንን ነገር ሳላስበው ቀርቼ አይደለም።
ነው የምትከፍያቸው እኮ።
ግን
ልጆችሽ UK ከገቡ በኋላ እኮ ነው ብሩ የምትከፍያቸው እንጂ ቀድመሽ እኮ የምትከፍያቸው።
እንደሱ ደግሞ ካደረግሽ ለሁለቱ በጣም ብዙ ብር ነው የምትጠየቀው። ያን ያህል ደግሞ አቅሜ አይችልም። እኔ ያን ያህል እነሱን የማደርግበት አልችልም። በእርግጥ ግን
ሶሊ የምትባል ልጅ ታውቂሻለች፣ መልካም ሴት ነች እያለችሽ ነው። ሶሊ የምትባል ልጅ።
አዎ በቃ አውቃታለሁ። Yeah፣
አይዞሽ።
እነሱ ጋር ኖሬያለሁ። እኔ ራሴ ቤት እንትን ብዬ እሷ ጋር ኖሬያለሁ። Yeah።
ረሀቡ ውድ ነው በጣም፣ የፈለገ ውድ ቢሆን ከልጆቿ ይበልጣል እንዴ?
እነሱ
15 ዓመት ያለ ልጆቿ ብቻዋን በሰው ሀገር 15 ዓመት እንዴ ኑሮ በሰው ሀገር ያለ ስጋችሁ፣ ያለ ልጆቻችሁ ወይ ያለ ባል ብቻዋን አንድ ሴት በሰው ሀገር ይሰለቻል እኮ፣ ይታክታል፣ ይደክማል እኮ። ጠዋት ተነስታችሁ ዩኒፎርም ለብሳችሁ ስራ መሄድ፣ ስትመለሱ ደክማችሁ ገብታችሁ እዛው ቤት አንድ አይነት life፣ ከስራ ወደ ቤት፣ ከቤት ወደ ስራ ይሰለቻል።
በጣም
ህይወት ያስጠላል እኮ እንደዚህ እንዴ። የሆነ enjoy የምናደርግበት የሚያስደስተን ነገር እኮ ከሌለ በህይወታችን ይሰለቻል፣ ይታክታል። ሁሌ ጠዋት ተነስቶ ስራ መሄድ፣ ማታ መጥቶ መጋደም፣ ጠዋት ተነስቶ ስራ፣ እንዴ ይሰለቻል፣ ይደብራል።
በጣም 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 መብላት ይሰለችሻል። አንቺ መተኛትና መነሳት እኮ ብቻ አይደለም፣ እጅሽን ወደ አፍሽ ለማድረግ ራሱ ይሰለችሻል፣ ያስጠላል። አንዳንዴ ስል የሆነ ነገር ያስጠላሻል። እንኳን አይደለም ለእንደዛ አይደለም እና ከባድ ነው። በጣም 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 ከባድ ነው። እኔ ምንም እንትን የለኝም።
አዎ፣ ግን እስካሁን ድረስ የሰራሽበትን ብታጠራቅሚ ሁለቱ ልጆችሽን በውሸት ጋብቻ አያመጣልሽም?
እኔ
ለሁለት ሰው ከፍለሽ፣ ለአንድ ወንድና ለአንድ ሴት ከፍለሽ ልጆችሽን አግብተው ሊያመጡልሽ አያመጣም ነበር? እስካሁን 15 ዓመት ብታጠራቅሚ።
አይ no፣ አይችልም። አንዲያ ነገር ይሄን ያህል እኮ እንደምትጠብቂው ብዙ ክፍያ አትከፈይም አበሻ ቤት።
በጥቁር
ሁለተኛ ነገር ደግሞ ቤተሰብም አለ ምትረጪው፣ ብዙ ነገር ታደርጊያለሽ ለቤተሰብ፣ ዝም አትይም። እናቴ ጊዜ ታማብኝ ነበር፣ እሷን ማስታመም ያለው በጣም ምንም እንዲከፋኝ ስለማልፈልግ፣ ምንም ምንም ውስጤ እንዲል ስለማልፈልግ የምፈልገውን ነገር ነው ያደረኩት፣ እንድጸጸት ስለማልፈልግ፣ ገባሽ? አሁን ደግሞ እሱ ካለፈ በኋላ ደግሞ የልጆች responsibility እኔ ጋ አለ። ቤታቸው ፈረሰ፣ ተከራይተሽ ብዙ ነገሮች አሉ። ተከራይተሽ ማስቀመጥ አለ። ያው አካባቢው ፈረሰ፣ ብዙ ነገሮች ይደርሳሉ። ተከራይተሽ ማስቀመጥ የሚባል ነገር አለ፣ አስቤዛ አለ። እግዚአብሔር ይመስገን ህይወቴ እስካለ ድረስ፣ እስካልደከምኩ ድረስ አለሁኝ። እነሱ አድገውልኛል፣ እግዚአብሔር ይመስገን። ስራ ይዛለች፣ ሴቷ ትሰራለች፣ ወንዱም
ስንት አመቷ ነው? ስንት አመታቸው ነው ልጆችሽ ጃፒዬ?
20፣ 21።
21 ሴቷ።
21 እና 22 አመታቸው።
ማን ነው 21? ታላቅ ማን ነው?
ሴቷ።
ሴቷ 21 ናት፣ 22 ናት። ወንዱ 21 ነው። ሴቷ ናት ታላቅ።
አያ ታላቅ።
እሺ፣ ወንዱስ ትምህርት ጨረሰ አሁን? ሴቷ ስራ ከጀመረች ወንዱስ?
ሁለቱም ተመርቀዋል። በደንብ አድርጎ ነው ያሳደጋቸው። እግዚአብሔር ይስጠው። በጣም ሙልቅቅ አድርገው ዝንጥ አድርጎ ነው ያሳደጋቸው። እሱ ደስ የሚል አስተዳደግ ነው ያሳደጋቸው።
ነፍሱን ይማረው አባታቸው ማለት ነው አይደል? በደንብ ያሳደጋቸው።
በጣም እኔ እዚህ እያለሁ እግዚአብሔር
አንቺ አሁን የተለያያችሁት ከወንዱ ልጅሽ ጋር 6 አመቱ ነበረ አንቺ ከሀገር ስትወጪ።
እኔ ደግሞ በጣም ነው የምወደው። ለእሱ ያለኝ ፍቅር በቃ እንቅልፍ እንኳን በቀን በቀን ሳላየው ታምኛለሽ?
ትንሹ ታዲያ በ6 አመቱ ተለያይታችሁ አሁን ድረስ።
በህልሜ በቀን ሳላየው አላድርም። በቃ ያመኛል። ስልክ እንኳን ሁለት ሶስት ደውዬ ካላነሳ ያመኛል። በቃ የምሰራው ማረገው ሁሉ ግራ ይገባኛል። በቃ በጣም ነው የምጨናነቀው። በቃ በጣም እና እንትን ይለኛል።
ግን ማለት ነው እስካሁን ድረስ ምን ምን ሞክረሻል ልጆችሽን ወደ አንቺ ለማምጣት?
ለልጆቼ No፣ እኔ እሱ እያለ ብዙ ደስተኛ ስላልነበረ ብዙ አልጥርም። ምክንያቱም ስብስፍ ስለሚልላቸው እሱ እንዲከፋው ስለማልፈልግ፣ እንዲቀየም ስለማልፈልግ ብዙ push አላደርግም። የሆነ ነገር እንኳን ቢሉኝ እሱ ሳታስፈቅዱ በፍጹም ነው የምለው። ለምን? ብዙ ደክሞላቸዋል፣ ጥሯል፣ ለፍቷል። እኔ ባመጣ ለእኔ አይጠቅሙኝም። እነሱ ጓጉተው ቢመጡ ለእኔ እዚህ አይጠቅሙኝም። ምክንያቱም እዚህ ያለው ህይወት ከባድ ነው። እዛ ተሞላቀው ኖረው እዚህ ባመጣቸው እኔ ነኝ የምጎዳው፣ እነሱ ይጠፉብኛል። እሱም ተከፍቶ ነገር ግን ሁልጊዜ አንድ ነገር ሲሉኝ ነው አባታችሁን አስፈቀዱ፣ እንዲህ አድርጉ እና ከዛ በኋላ ነው ያን ነገር ለማድረግ እንጂ እሱ ሳይፈቅድ አንድ ነገር አላደርግም ነው የምላቸው። እነሱም ደስ የሚልሽ እሺ ነው የሚሉት። ባባን እንደዚህ አድርገን አባታችን ነው የሚሉሽ፣ ደስ የሚልሽ ነገር ያን ነው የማደርገው። ግን ባልታሰበ ድንገት የሚገርምሽ ነገር ምንም አልታመመም፣ ምንም አልሆነም። ምንም ሳይሆን ልቤም ብሎ ነው ልጁ መኪናውን እያንዳ ሆስፒታል ደርሶ ውጤት እንኳን አልደረሰም ሲሞት።
ነፍሱን ይማረው።
ያ እኔን አሳመመኝ።
ስንት ዓመት ሆነው?
በቃ ሊያድነኝ አልቻለም። Still እስካሁን ድረስ በቃ የጎዳው።
ስንት ዓመት ሆነው ካለፈ? ስንት ዓመት ሆነው ባለቤትሽ ካለፈ?
ኧረ ገና 7 ወሩ።
ወይኔ ገና ትኩስ ነው ሀዘንሽ የኔ እናት።
እሱ ደግሞ በሞተ ገና 80ውም ነው እንደዚህ እንደወጣ ወዲያው ቤታቸው ደግሞ ፈረሰ። በቃ ብዙ ነገር የሚደራረብብሽ ነገር የለም። አንዳንዴ በቃ ውስጥሽ አዎ የእነሱ ቤት አዎ።
ቤታችሁ ፈረሰ? የእነሱ ማለት ያንቺ አይደል የልጆችሽ የሚኖሩበት?
አዎ የቤት አዎ የእነሱ እዛው ያሉት እኔ እነሱ ስላሉ ያው አዎ በቃ እሱ
የግል ነበር ቤቱ፣ የጨረቃ ቤት ነው። መንግስት ነው ያፈረሰው።
የእንትን ነው የቤተ ክርስቲያን church እዛ 4 ኪሎ አካባቢ ያ።
እና መንግስት ለምንድን ነው ያፈረሰባችሁ ቤታችሁን?
ያው አሁን ባለው ነገር ነው ተፈርሶ የሚሰጥሽ ሩቅ ቦታ ነው። ያው እሱን ማስተካከል አለብሽ፣ መስራት አለብሽ ግዴታ። እሱ የራሴ responsibility ነው። ያን ታደርጊያለሽ
የኔ እናት
እና ከባድ ነው ያለው ነገር እና ያንን ነገር ነው እንትን የምትይው እና
እንዴት ነው አንቺ የሄድሽው ወደ UK? ከ15 ዓመት በፊት ወይንስ ከ15 ዓመት በላይ ቆይ?
በስራ ነው የወጣሁት። በፈረንሳይ ነው የገባሁት።
Okay እኮ የዛን ጊዜ ስትሄጂ የፈረንሳይ ቪዛ፣ ሸንጋይ ቪዛ።
ያ በሸንጋይ ቪዛ ነበር።
ታዲያ ለልጆችሽስ ለምን ሸንጋይ ቪዛ አታወጭላቸውም? እንደዛ ቀላል ከሆነ አንቺ እንዳወጣሽ።
በባህር አልፎ ነው የሚመጡት እነሱ ከመጡ እኮ በሸንጋይ ቪዛ ካመጣሻቸው ከጣሊያን ፈረንሳይ በባህር ነው የሚመጡት። ያው
አንቺ በባህር ነው የመጣሽው?
No፣ በተጭነሽ ከፈረንሳይ ትመጭና ከፈረንሳይ ትሞክሪያለሽ። ያኔ በእኛ ጊዜ ጥሩ ነበረ፣ ብዙ ነገር ጥሩ ነበረ፣ ሁሉ ነገር በጣም አሪፍ ነበር። አሁን ግን ሁሉ ነገር ጠቧል። ያው ብዙ ሰው ይሞታል፣ ብዙ ተዘግቷል፣ ብዙ ይታሰራል። በዛ ሱሰኞች ይሆናሉ፣ ይደበደባሉ።